ቱቱ አሰፋ፣ ተራው የኦሮሞ አይደለም ከወያኔ ጋር የገደሉን፣ ተራው የዘረኞች እንጂ የሰዎች አይደለም። አሁን ገዳይ ዘራች፣ ገዳይ ዘረኛ ሟች ሰው ነው። በመጀመሪያ ሰላምታዬ ወደ እናንተ ይድረስ ባላችሁበት ሰዓት አቆጣጠር። Comment ሳነብ እኮ ሐሳቤ ወደ ሌላ ይሄድብኛል። ለራሴ ሐሳቤን ተኩሼ ልውጣ። ለሞቱት ኢትዮጵያኖች ነፍስ ይማር። እኔ ኢትዮጵያዊ ነኝ። አማርኛ ቋንቋ እችላለሁ። ኦሮምኛ ቋንቋ እችላለሁ። ሰው ሲሞት ሰው ሞተ ነው የምለው እንጂ አማራ ሞተ፣ ኦሮሞ ሞተ፣ ትግሬ ሞተ አልልም። ቋንቋ አይሞትም። ሰው ሞተ፣ ዘረኛ ሰው ሰው ገደለ። ይሄ ዘረኝነት የመጣብን ኢትዮጵያ ውስጥ ለዘመናት ስንኖር መንግስት ይገለን ይሆናል እንጂ ዘር ዘርን ገሎ አያውቅም። ቋንቋ ቋንቋን ገሎ አያውቅም። ባህል ባህልን ገሎ አያውቅም። ለ27 ዓመት የተሰበክነው ወንጌል፣ የተዘራብን መርዝ በየአቅጣጫ አካባቢ እየቀየረ የቀበሩትን ፈንጅ እያፈነዱ ኦሮሞ ነው የገደለው፣ አማራ ነው የገደለው፣ አማራ ነው የሞተው፣ ኦሮሞ ነው የሞተው ያስብሉናል። የሞተው ሰው ነው። ዜግነቱ ኢትዮጵያዊ ነው። ከሞተ በኋላ ሟች ሬሳ ነው የሆነው። አለቀ። ቋንቋን ከአማራ ክልል ተነስተ ቤኒሻንጉል ተዋግተ ልታድን አትችልም። ቋንቋን ከአማራ ክልል ተነስተ ሱማሌ ክልል ሄደ አማራ ልታድን አትችልም። ምክንያቱም አማርኛ በሆነ አጋጣሚ የኢትዮጵያ ቋንቋ ሆኖ ኢትዮጵያኖች ተጠቅመውበታል። ቋንቋውን ማን ይፍጠረው፣ ምን ይፍጠረው፣ ቋንቋውን ሚሊየን ከኦሮሞ ቤተሰቦቻቸው ኦሮምኛ የሚችሉ፣ ልጆቻቸው አማርኛ ብቻ የሚችሉ ሚሊየን አለ። እንደዛውም በየቦታው አለ። አማርኛ የኢትዮጵያ ቋንቋ ነው። አማራ ኢትዮጵያ ነው። በአማራነት የሚድን ሰው ካለ ጠላቱ ወያኔ ነው። ወያኔ ነው መዋጋት ያለበት፣ ወደ ወያኔ ነው መተኮስ ያለበት። ምክንያቱም አማርኛ ቋንቋ ተናጋሪ የኢትዮጵያ ጠላት ብሎ 27 ዓመት ትውልድ ኮትክቶ ያሳደገው ስርዓት ነው ያለው። አንተ ከፋይ ተከፋይ እንኳን ተከፈለኝ። የሚከፍለኝ ሰው ባገኝማ መቼ ኡበር ነዳ ነበረ። እቤት ቁጭ ብዬ እንደናንተ 30 ሰው page ላይ ሲወጣ፣ 30 ሰው ኦንላይን ሲወጣ እዛ ስር ቁጭ ብዬ ወይም ሚዲያ ላይ ቁጭ ብዬ 100 ሰዓት አላወራም ነበር የሚከፍለኝ ሰው ቢያገኝ። እንደውም አብይ አህመድ 100 ካድሬ ከሚከፍል ለእኔ ቢከፍለኝ ይሻለው ነበረ። አንደኛው ነው። 100 ካድሬ ከሚከፍላቸው ለእኔ ይሻላል። Already ወደ topic ኤ ልመለስ። ለማንኛውም መተከል ላይ ሰው አለቀ። ኦሮሚያ ላይ ትናንት ባለፈ ወር ሰው አለቀ። በየቦታው ሰዎች ያልቃሉ፣ ወደፊትም ያልቃሉ። ምክንያቱም የተዘራብን ቫይረስ መድኃኒቱን እኛ ካላገኘንለት በስተቀር ገዳይ ትውልድ ተፈጥሯል በየሀገሩ። እቺ መንደር ያንተነ አቶ ሙልጌታ የሚባል፣ ፕሮፌሰር ሙልጌታ የሚባል ለመለስ ዜናዊ የተናገረውን ላስታውሳችሁ ፈልጋለሁ። አሁን የዘረጋችሁት ፌዴራሊዝም ነው ብላችሁ የዘረጋችሁት የብሔር ፖለቲካ፣ በብሔር ላይ የተመሰረተ ፖለቲካ ነገ እርስ በራስ ያጨራርሰናል፣ manage ማድረግ አትችሉም ብሎ ያኔ እውቀት ያላቸው ህልመኞች እንደ ሀብታሙ አያሌና እንደ ኤርሚያስ ለገሰ ተማርን የሚሉ ዩኒቨርሲቲ የገቡ ሳይሆን ዩኒቨርሲቲ ተምረው እውቀት ያገኙ እነ ሙልጌታ በዛን ጊዜ ዛሬ የደረሰብንን መከራ ለመለስ ዜናዊ ነግረዋል። እንደ ሀብታሙ አያሌ አብይ አህመድ ይሄ ሁሉ እልቂት ሲያልቅ ጸጉሩ አልሸበተም የሚል ምሁር ሳይሆን ሰው ጸጉሩ ስለሸበተ ያስባል ይላል። እንደዛ ከሆነ ድንጋይም ይሸብታልና ያስባል። እንደ ሀብታሙ ትንታኔ እንጨትም ይሸብታል። እኔ ፊት ለፊት የሆነ እንጨት አይቻለሁ። ይህ ግንድ ሸብቷል። እንጨትም ስለሚሸብት እያሰበ ነው የሚሸብተው። እንዲህ ብሎ የሚያወሩ ምሁራኖች ባሉበት ዘመን አይደለም እማወራችሁ። እነ ፕሮፌሰር ሙልጌታ ነፍሱን ይማርና እነ እንማው ለመለስ ዜናዊ ይሄ እርሶ የዘረጉት system ኢትዮጵያኖችን እርስ በራስ ደም ያፋስሳል፣ ዋጋ ያስከፍለናል፣ ልትቆጣጠሩትና manage ልታደርጉት የማትችሉ ፖለቲካ system ነው ኢትዮጵያ ውስጥ የዘረጋችሁ ብሎ በዛን ጊዜ ነው። ሰላም ሰላም ምላሳም ዛሬ መተከል ላይ የሞተ ሰው ነው። አማርኛ ተናጋሪ ገዳይ ዘረኛ ነው። የሆነ ቋንቋ ተናጋሪ ዜግነታቸው ኢትዮጵያዊ ነው። በዚህ መልክ ነው ማዝነው እኔ። አስገዳይ ዘረኝነትን ሰብኮ 27 ዓመት የጥላቻ ማህበረሰብ፣ የዘቀጠ ማህበረሰብ የፈጠረብን ጠላታችን መቀሌ ነው ያለው። ይህንን ነው መዋጋት። ጉልበት ካለ ጠላት አድርጎ የፈረጀ፣ ጠላት አድርጎ ያስቀመጠ መቀሌ ነው ያለው። አሁንም ቦምብ እያፈነዳ እየተኮሰ እያስገደለ ያለው መቀሌ ነው ያለው። ልብ ካለ ጦርን አዝምቶ ወደዛ። እነሱ ሲጠፉ ኢትዮጵያኖች በሰላም ይኖራሉ። አብይ አህመድ በእያንዳንዳችን በር ላይ ሰው ሊያቆምልን አይችልም። መንግስት አይችልም በአሁን ሰዓት። ምክንያቱም መንግስት ለእያንዳንዳችን እንዳንገዳደል ባልና ሚስት መካከል ፖሊስ አያስቀምጥም፣ ሊያስቀምጥ አይችልም። ህዝብ የዘቀጠ ማንነት ፈጥሯል። 27 ዓመት አገሪቷ የተበላሸ ማህበረሰብ ፈጥራለች። በሞራል የዘቀጠ ህዝብ ፈጥረናል። ይህንን ወያኔ የዘረጋብን system ነው። እኔ ዜጎች በብሔር ከተገደሉ ጠላቴ ወያኔ ነው ነው ምለው። ሌላ ማንንም አልፈርጅም። ገዳይን አልፈርጅም። ሟችንም አልፈርጅበትም። የሞተው ወያኔ አንተ እንደዚህ አይነት ሰው ነህ ተብላ ፈርጃበት፣ ገዳዮች እቺ መንደር ያንተ ነህና እከሌ ሲገልህ ኖሯል ብላ ፈርጃ በ system የተዘረጋብን ትውልድ ኮትኩቶ ያደገብን ስርዓት 27 ዓመት አገራችንን ገዝቷል። የዛ ፍሬ ነው እያጨድን ያለ ነው። የዛ ፍሬ። ምክንያቱም በፊት ሰው ህዝብ ለህዝብ እንዳይገዳደል ፖሊስ አናታችን ላይ ቆሞ ግንባር ስለሚበጥስ እቺ መንደሬ እኔ ናት፣ እቺ ሰፈሬ እኔ ናት የሚል የለም። ምክንያቱም ከፌዴራል መንግስት ነው ባለስልጣን የሚሾመው፣ ከፌዴራል መንግስት ነው ጸጥታ ክፍል የሚሾመው። ሁሉ ነገር ፈላጭና ቆራጭ ፌዴራል መንግስት ነው ክልሎችን የሚያድረው። አሁን ያ የለም። አሁን ሁሉም ራስን ችለ እንደ አገር እንደ ክልል ራስን ምራ ብሎ ፈቅዷል። ዲሞክራሲ እንደዛ ነው ማምነው ብሏል አብይ። ጣልቃ ገብነትን አላረግም ብሏል። ጣልቃ ገብነት ሲቆም ዋልጌው ጭንቅላቱ በዘረኝነት ያበደው እቺ ሰፈሬ እኔ ናትና ህገ መንግስት ለእኔ ሰጥቷል፣ ውጣ ከሰፈሬ አንተ እንደዚህ አይነት ቋንቋ ተናጋሪ ነው ብሎ የሚገለው። ይህኔ እኮ የተገደሉት ጉራጌ ሊሆኑ ይችላሉ። የኔ ሱማሌ ሊሆኑ ይችላሉ። የኔ ትግሬ ሊሆኑ ይችላሉ። የኔ ወላይታ ሊሆኑ ይችላሉ። የኔ ኦሮሞ ሊሆኑ ይችላሉ። አማርኛ ነው የሚናገሩት ሰዎቹ። አማርኛ ደግሞ ሳንወደው በሆነ ዘመን አገራችን ውስጥ ቋንቋችን ሆኖ ሳንወደው በግዳችን ተምረነው የአገራችን ፌዴራል ቋንቋ አድርገን ተጠቅመናል። አማርኛ ሳይሆን አማራ ሳይሆን አማርኛ ቋንቋ ተናጋሪ ነው የሞተው። አማርኛ እኔ የሚገርመኝ የሚገሉት ብአዴንን የሚጠሉ ሰዎች ናቸው ሄደው አማራን የሚገሉት። ምክንያቱም ብአዴን ኦሮሚያ ክልል መጥቶ ኦሮሚያ ክልልን ህዝብ ለማዳን የኦሮሚያ ክልልን መዋጋት አለበት። ብአዴን አማራን ለማዳን ቤኒሻንጉል ጋር መዋጋት አለበት። ብአዴን አማራን ለማዳን ሶማሌ ክልል ጋር መዋጋት አለበት። በባዮቹ በዘረኞቹ ብአዴን ሳይሆን ለቤኒሻንጉል ሟች ቤኒሻንጉል ክልል ነው የሚጠየቀው።
ዜጎቹም የቤኒሻንጉል ናቸው። ታክስ የሚከፍሉት ለቤኒሻንጉል ነው። ኦሮሚያ ክልል ለሞተው የኦሮሚያ ክልል መንግስት ነው ተጠያቂ። ሰዎቹም ኦሮሚያ ክልል ዜጎች ናቸው። ለኦሮሚያ ክልል ነው ገቢና ታክስ የሚከፍሉት። አማራ ክልል የሚጠየቀው አማራ ክልል ለሚሞተው እንጂ ሌላ ኢትዮጵያ ውስጥ ቋንቋው አማርኛ ስለተናገረ አማራ ሞቷልና ብአዴንን ግንባር ግንባሩን በል የሚል በቀቀናም ወያኔ የምትፈልገውን ድራማ ለመፈጸም የሚፈልጉ የአማራ ክልል መሪ እንዲያጣ የሚፈልጉ ኃይሎች ናቸው ሄዶ የሚገሉት። ገዳዮቹ ራሳቸው ብአዴንን ለማስገደል ደግሞ የሚፎክሩ ናቸው። ብአዴን በምን አቅሙ ነው ከራሱ ክልል ውጪ ኦሮሚያ ክልል ጦር ይዞ መጥቶ ሊዋጋ የሚችለው ዘረኞችን? በምን አቅሙ ነው ቤኒሻንጉል ጉሙዝ ሄዶ ሊዋጋ የሚችለው ብአዴን? ማን ነው እስኪ የትኛው አማራ አብን የምትሉት የክልሉ ፕሬዝዳንት ቢሆን ክልሉን ቢያስተዳድር በምን አቅሙ ነው ሶማሌ ክልል አማራ የሚባል ቋንቋ ተናጋሪ ቢሞት ጦር ይዞ ሄዶ ሊዋጋ ነው? ኦሮሚያ ክልል መጥቶ ጦር ይዞ ሊዋጋ ነው? ሌላ ብሔር ጋር የሚኖሩ አማርኛ ተናጋሪ በሞተ ቁጥር አማራ ነው የሞተው እያለ ሄዶ ሊዋጋ ነው? ምን ሊያደርግ ነው? እውነተኛ የአማርኛ ተናጋሪ ኢትዮጵያዊ እንዳልሞት ከፈለክ ይህንን ስርዓት የመሰረተውና አሁንም በዛ ስርዓት ገንዘብ እየበተነ እያስገደለ ያለው አማራ ነኝ የምትለው ዘረኛ ጥይት ወደ መቀሌ አዙርና እነ ጌታቸው ረዳንና ህወሓትን ቅበራት። ያኔ አማርኛ ተናጋሪ በየቦታው እንዳይሞት ይቀራል። አሁን ግን አይቻልም፣ አይቻልም። ብአዴን ለዚህ በምንም አይጠየቅም፣ ሊወቀስም አይችልም። ብአዴንን የሚወቅሱት ወያኔዎች ናቸው። ሄዶ የሚገሉትም ከወያኔ ጋር የሚሰሩ አማርኛ ተናጋሪዎች ናቸው። ምክንያቱም አማራ ክልል ልክ ትግራኛ የትግራይ ልጆች አማርኛ ብቻ የሚችሉ ሚሊዮን አሉ። ልክ ኦሮሚያ ክልል አማርኛ የአማራ ተወላጅ ነን ብሎ እንደ ዘመድኩን በቀለ ኦሮምኛ የሚችሉ ማለት ነው። ኦሮምኛ የሚጽፉ ኦሮሚያ ክልል ማአት አማራዎች አሉ፣ ኦሮምኛ የሚችሉ። አማራ ክልል ደግሞ የትግራይ ልጆች ማአት አሉ፣ አማርኛ ብቻ የሚችሉ ትግሬ መሆናቸው የሚታወቁ። እነዚህ የዘርን ቋት እያጦዙ ህዝባችንን በየተርታው እርስ በራስ እንድንገዳደል እያደረጉ ያሉን የ27 ዓመት የፖለቲካው ብክለት ነው። ይህም ብክለት መድኃኒት ፈልገን ካላዳን ነው በብሔሬ ታግዬ ሟችን አድናለሁ ማለት የበለጠ ከማስገደል በስተቀር ፌስቡክ ላይ ሄደ ቤኒሻንጉል ያለውን ጋምቤላ ያለውን አማራ አታድነው። ያ የሚድነው በቤኒሻንጉል ህዝቦች ነው። ያ የሚድነው በጋምቤላ ህዝቦች ነው። ያ የሚድነው በኦሮሚያ ክልል ህዝቦች ነው። ያ የሚድነው በሶማሌ ክልል ህዝቦች ነው። ህዝቦቹ የነሱ ናቸው። ታክስ የሚከፍሉት ለአማራ ክልል ሳይሆን ለኦሮሚያ፣ ለቤኒሻንጉል፣ ለጋምቤላ ነው። አማራ ኦሮሚያ ክልል ላለው አማራ ምን ሲጠቅመው ነው? ጋምቤላ ያለው አማራ ለአማራ ክልል ምን ሲጠቅመው ነው? ታክስ ሲከፍለው ነው? ሄዶ invest ሲያደርግለት ነው? ቋንቋውን ስለተናገረ ነው። እኔም ታዲያ አማራ ነኝ እኮ፣ ለአማራ ምኑ ነኝ እኔ? ቋንቋውን እችላለሁ ከማንም ከሞጣ ቀራኒዮ በላይ፣ ከአንዳንድ አማራ ነኝ ከሚሉ ገመድ ጉት የሚጎት ቃላት ከሚናገሩ እኔ አማርኛውን perfect አላወራም እንዴ? አማራ ክልል እኔንም እንግዲህ ልዩ ጥቅም ይሰጠኛል ማለት ነው አማርኛ ስለምችል። አማርኛ የተናገረ ሰው ሲሞት አማራ ነው የሞተው ከማለት ኢትዮጵያዊ ነው የሞተው ማለት አይቀልም ለአማራ ዘረኛ። ምክንያቱም ሳንፈልገው በሆነ አጋጣሚ አማርኛ ቋንቋ የፌዴራል ቋንቋ ሆነዋል። የማይችለው ህዝብ የለም። ወይ ደም መርምረ አማራ ነኝ የሚል ሬሳውን መርምራችሁ ንገሩን እየዞራችሁ እንጂ ኢትዮጵያዊ ነው የሞተው አማርኛ ቋንቋ ተናጋሪ ከሞተ ኢትዮጵያዊ ነው የሞተው። ምክንያቱም አማርኛ የፌዴራል ቋንቋ ነው። ይህን ቋንቋ ሳንወደው ሳንፈልገውም ይሁን ፈልገንም ይሁን በሆነ አጋጣሚ የሀገራችን የፌዴራል ቋንቋ ሆኖ በመላ ኢትዮጵያ የሚነገር ቋንቋ ነው። ብዙዎች ቋንቋቸውን ትተው ይሄን ቋንቋ ለምደዋል። ብዙዎች ሚሊዮን ኢትዮጵያኖች፣ half የኦሮሞ percent ከተማ የሚኖሩ አማርኛ ነው የሚናገሩት፣ አይችሉም።
የኔ family አሁን ከተማ ያሉት የወንድሞቼ የአክስቶቼ ልጆች ኦሮምኛ ጆሮ ብትቆርጧቸው አይችሉም። አማርኛ ነው የሚያወሩት። የሚከታተሉትም የአማርኛ ፖለቲካ እንጂ ኦሮምኛ ካምባ አያዳምጡም። ምንም ምን እንደሚሉ ስለማያውቁ። ለእኔ ነው እንደውም መስፍኔ የእኛ ዘመዶች ምን እያሉ ነው በኦሮምኛ ሲቆጡ ሰማው ብሎ የሚጠይቁኝ ትላልቅ ልጆች አሉ ከተማ የሚኖሩ። ምክንያቱም ስለማይሰሙ የሚያዳምጡት አማርኛ ተናጋሪ ሚዲያ ነው የሚያዳምጡት። ይሄ በሆነ አጋጣሚ ይሄ ዘረኝነት ይመጣል ብለው ቋንቋ አልተማሩም። አማርኛ የፌዴራል ቋንቋ ነው ብለው፣ አማርኛ የሀገሬ ቋንቋ ነው ብለው ቋንቋውን አማርኛ ብቻ ተማሩ። ምን ይጠበስ? አናት ይጠበስ በጥይት። So ዛሬ ይሄንን የዘረኝነት አባዜ እኮ አብይ አህመድ ብር ላይ የሰላም ምልክት አደረገ። የሰላም ምልክቱ ወንጌል ነው እየጠመቀን ያለው ይላል ግማሹ። ዘረኝነትን ለማስቀረት የሚያደርገውን ትግሉን መደገፍ ትቶ ዘረኝነትን እየተቃወመ አብይ የሚያደርገውን እንቅስቃሴ ግን ደግሞ ይቃወማሉ። የሚገርመኝ እኮ ነው። ይሄ ሰው 27 ዓመት የተዘራብንን በሽታ ተረድቶ የተሰብኮ ነው ዘረኝነት የመጣው። ፖለቲካው ነው ዘረኝነትን የፈጠረው። ጊዜ ካገኘና በዚህ መልክ ከሄደ ከዘረኝነት ነፃ የሆነ ትውልድ መፍጠር ይቻላል፣ ሁላችንም ከተባበርን። መድኃኒቱም ደግሞ እሱ ብቻ ነው። በዘረኝነት ተደራጅቼ ነው ራሴን ማድነው የሚል ሰው ከመጠፋፋት በስተቀር የሚተርፍ የለም። ገዳይም አይተርፍም፣ ሟችም አይተርፍም። መስፍን አትዋሽ፣ እየተገደለ ያለው አማራ ነው። ኢትዮጵያ የአማርኛ የሚያወራው አማራ መሆኑን አንተም አማርኛ መናገሩን እንጂ የምታውቀው ደሙን አልመረመርክም። አማርኛ ይናገራል። እኔ አማርኛ እናገራለሁ። አብይ አህመድ አማርኛ ይናገራል ከአንተ በላይ። ከአንተ በላይ ሙስጦፋ አማርኛ ይናገራል። አማርኛ የኢትዮጵያ ቋንቋ እንዳይሆን ብላችሁ ታገሉ። አማራ በአማርኛ ለመደራጀት ከፈለግ ያኔ ሰው አማርኛን ይተውና ወደ ራሱ ቋንቋ ሲመጣ አማራ ያ ብቻውን ለብቻ ይቀራል። አሁን ግን የፌዴራል ቋንቋ አማርኛ ሆኖ መላ ኢትዮጵያ በአማርኛ እየተናገረ አማራ ሞቷል ልትለኝ አትችልም። ቋንቋችን ነው የሞተው። የኢትዮጵያ ቋንቋ የሚናገሩ ሰዎች ናቸው የሞቱት። ገዳዮቹ ዘረኞች ናቸው። ገዳዮቹ በዘረኝነት ተጠምቆ የኖሩ ያደጉ፣ በዚህ ስርዓት የሚያምኑ፣ ዘረኝነት ልክ ነው ብሎ የሚያምኑ ፖለቲከኞች ናቸው ያስገደሉት። እኔ እንደውም ምን እጠረጥራለሁ መሰላችሁ? ብአዴንን ከስልጣን ለማስወረድ ሆን ብሎ አማራ በየቦታው እንዲገደል የሚያደርጉ ራሳቸው የአማራ ታጋዮች ናቸው ብዬ ነው የማምነው፣ በዘረኝነት የተደራጁ። ይኸው ብአዴን አማራን አላዳንም ብሎ ለፕሮፓጋንዳ ለመጠቀም አሁን እሱን ነው የሚያሳየኝ እኔ ምልክቱ። ብአዴን ደግሞ እንደዛ ማድረግ አይችልም። ብአዴንም ይምጣ አብንም ይምጣ ባልደራስም አማራ ክልል ይምራ፣ ኦሮሚያ ክልል ላለው አማራ ኦሮሚያ ክልል መንግስት እንጂ አማራ ክልል ጦር አዝምቶ ኦሮሚያ ክልል ያለውን አማራ ማዳን አይችልም። አማርኛ ተናጋሪ ተሰብስባችሁ ወደ አማራ ክልል ግቡ ብሎ ነው ማዳን የሚችለው። ማዳን የሚችለው እሱም ብቻ ነው። አማራ ክልል አማርኛ ተናጋሪዎች እንዳትሞቱ ኑና እኔ እቀበላችኋለሁ። አማርኛ የምትናገሩ በሙሉ አማራ ናችሁ፣ ተሰብስባችሁ ወደ አማራ ክልል ግቡ ብሎ ካላሰበ በስተቀር ቤኒሻንጉል ላለው አማራ ዘበኛ ቀጥሮ፣ ኦሮሚያ ክልል ላለው አማራ ዘበኛ ቀጥሮ፣ ሶማሌ ክልል ላለው አማራ ዘበኛ ቀጥሮ ብአዴን ተውና አማራ በሙሉ ጦር ቢታጠቅ ያንን ማድረግ አይችልም። የማይችለውን ነገር ነገ አንተ የማታረገውን ነገር ብአዴንን ከወያኔ ጋር ለማምጣት ሄደ ራስህ አማራን አስገድለ ብአዴን አማራን መታደግ አልቻለም። ግንባር ግንባሩን በሉ የአማራ የብአዴን ጠላት ትላላችሁ። አማራን ነው መሪ የምታሳጡት እንጂ አማራ በዘረኝነቱ መገደሉን በሌላ ቦታ መገደሉን አታድነውም። ምክንያቱም አቅም የለህም። ሌላ ክልል ሄደ፣ ኦሮሚያ ክልል ሻሸመኔ ሄደ ባሌ ጎባ ሄደ፣ አርሲ ሄደ አማራን ተዋግተ ማዳን አትችልም። የበለጠ በሚኖሩበት አካባቢ ከሚኖሩ ማህበረሰብ ጋር ተስማምቶ አብሮ እንዳይኖሩ ታስገድላለህ እንጂ ጸረ አማራ ነው የምትሆነው። ለአማርኛ ተናጋሪ ዘረኛ የሚያዋጣው እያንዳንዱ አማርኛ ተናጋሪ ባለው ክልል ነው መብቱን መጠየቅ ያለብህ። ብአዴንን አይደለም መጠየቅ ያለብህ። ለሞቱት ዜጎች የቤኒሻንጉል ጉሙዝ አስተዳደር ነው የክልሉን ዜጎች፣ ታክስ ከፋውን ዜጎች መጠበቅ ያቃተው። ኦሮሚያ ክልል ለሚሞቱ ዜጎች የኦሮሚያ ክልል ነው ታክስ ከፋውን ዜጎች መጠበቅ ያቃተው። ኦሮሚያ ክልል ነው የሚጠየቀው። ብአዴን በራሱ ክልል ሰው ሲገደል ነው ብአዴን የሚጠየቀው። እንደውም ብአዴን በዚህ ሊመሰገን ይገባል። እሱ በሚያስተዳድረው አካባቢ ማንም በብሔሩ አልተገደለም። ብአዴን በዚህ ሊሸለም ይገባል፣ ሊወቀስ አይገባም። ኧረ አብይን የምነካበት፣ አብይን የምነካው መቼ መሰላችሁ? ዘረኝነትን መታገል ትቶ ብሔርተኝነትን የሚሰብክ ፕሮፓጋንዳ ያደረገ ቀን አብይን እታገላለሁ። አብይ አሁን ከሚሰራቸው ስራዎች ብሔርተኝነት መጥፎ ሆኖ በብር ላይ እንኳን የሰላምና አብሮ የመኖር ሲያሳትም እሱ ጴንጤኛ ነው፣ ጴንጤ የጴንጤ ጴንጤን ሊሰብከን ነው የሚፈልገው፣ ሰላም የጴንጤዎች መዝሙር ነው ብላችሁ ስትሰድቡት ሳይ ሀብታሙ አያሌ እንዳለው ኢየሱስ ይምጣ ብዬ በውሸት መዋሸት ነው ያለብኝ። እንደ ሀብታሙ አያሌ አይነት በቀቀን አማራ ይዛችሁ አማራን ታድኖላችሁ። ማን ነው የብአዴን ማበለጠ ነው? እሱ ጸጉሩ ሸብቷል። የእሱን ፎቶ አስቀምጦ አብይ አህመድ ሀገር እየመራ እንዲህ እንዲህ ወንጀሎች እየተደረጉ ጭንቅላቱ አልሸበተም፣ ጸጉሩ አልሸበተም። ማበለጠ ግን ጸጉሩ ሸበተ ለአማራ በማሰቡ በመጨነቁ ብሎ ፖለቲካ የሚያወራ ሰው እያዳመጥክ እኛ ጋር ድንጋይ ይሸብታል፣ እኛ ጋር እንጨት ይሸብታል። ሽበት ማሰብ ከሆነ ለምን በጥቁር ቀለም በክዊ ጭንቅላቱን ያደርቃል ሀብታሙ አያሌ በየቀኑ? እንዲህ አይነት ፖለቲከኛ እኮ እያዳመጣችሁ ነው የምትቸገሩት። እሱ የራሱን ቀለም ሽበት እንዳይታይ በክዊ ጠዋት ጠዋት ያጠቁራል። ሌላው ግን በማሰብ ደረጃ ያም ማበለጠ ነው የአብኑ ሊቀመንበር ለአማራ በማሰቡ ጸጉሩ ሸበተ ይለናል። በመሸበት በመሸበትማ የአማራ ክልሉ ፕሬዝዳንት እኮ ነው በጣም ጸጉሩ የሸበተው። በመሸበት በመሸበትማ እኔ ጋ ያለው እንጨት ይኸውልህ እዚህ ግንድ አለ ሸብተዋል ሳየው። በመሸበት በመሸበትማ ድንጋይም ይሸብታል። በቅናትም ትሸብታለህ። ምቀኛ ይሸብታል። አብይ ጭንቅላቱ ስላልሸበተ ማሰብ አይችልም ብሎ የሚያወራ ፖለቲከኛ ነኝ የሚል ደንቆሮ እያዳመጥክ አማራን ነፃ አወጣለሁ ብለህ ስትታገል ነው እኮ የሚገርመኝ። በቅናት መንፈስ ያበዱ ሰዎች፣ በሰው ውበት፣ በሰው ንግግር፣ በሰው ተሰጥኦ የሚቀኑ ምቀኞች እንዴት ጸጉራቸው መሸበተውና ጨጓራቸው አይሸብትም? ምቀኛ ጨጓራው ይሸብታል፣ እንኳን ጸጉሩ። ተመስገን ካላልክ ታራለህ፣ ፊትህ ይጠቁራል፣ ትሸብታለህ። ይሄንን የሚያስብ ፖለቲከኛ እያዳመጥክ አማራ ተገደለ፣ አማራን የሚያድን ጠፋ ትላለህ። ብአዴን ምርጥ የአማራ መሪ ነው ከማንም በላይ። አሁን ወያኔ ዘምቱበታል። ወያኔ ያደራጀችው የአማራ ዘረኞች ልክ እንደ ኦሮሞ ዘረኞች ብአዴን ላይ ዘምታሉ። ምክንያቱም አማራ ክልል ያለ መዓት ትግረኛ ተናጋሪ የትግራይ ልጆች የአማራ ተቃውሞ ውስጥ ተዘፍዝፎ ነው ያሉት። ኦሮምኛ ተናጋሪ ውስጥ እንዳሉ ማለት ነው። ዳንኤል ብርሃኔ የአማራውን ፖለቲካ ነው የሚያስተባብረው በገንዘብ፣ በውስጥ ሰርጎ ገብ። አሉላ ሰለሞን የኦሮሞውን ነው የሚያስተባብረው። አሁን ቤኒሻንጉል ሄዶ የገደሉት የአማራ ዘረኞች ናቸው ብዬ ነው የምጠረጥረው እኔ። ለምንድን ነው የሚያስገድሉት? አማራ ይኸው መሪ አጣ ተብሎ ብአዴን ላይ የአማራ ሕዝብ እንዲነሳ ስለሚፈልጉ።
እኔ ፖለቲካዬን በዚህ ነው የምጠረጥረው። አማራ የሆነ ቦታ ከሞተ ብአዴንን ለማስወረድ የሚፈልጉ የአማራ ዘረኞች የሚያደርጉት የፖለቲካ ደባ ነው ብዬ ነው የምጠረጥረው። በዚህ ነው የምመለከተው። ምክንያቱም ብአዴን ማድረግ የማይችለውን ጥያቄ ስጠይቀው እንዴት አድርጎ ነው ብአዴን ኦሮሚያ ክልል መጥቶ ኦሮሚያ ክልል ያሉትን አማርኛ ተናጋሪ ሞተዋል ብሎ ሊታኮስ የሚችለው? እንዴት ነው ቤኒሻንጉል ሄዶ ሊታኮስ የሚችለው? ብአዴን የሚወቀሰው አማራ ክልል ውስጥ ያሉ ዜጎች ከተገደሉ ያኔ ብአዴን ደካማ ነው፣ ክልሉን መምራት አቃተው ተብሎ ይወቀሳል። ቤኒሻንጉል ለሞተው፣ ኦሮሚያ ክልል ለሞተው፣ ሶማሌ ክልል ለሞተው ብአዴን የሚወቀጥበት የወያኔ ክንድ ስላንበረከከ ወያኔዎች ላዩ ላይ የሚሰሩት ፕሮፓጋንዳ ነው ብዬ ነው የማስበው። ፕሮፓጋንዳ። ምክንያቱም ወያኔ የምትጠላው የመጀመሪያ ቁጥር አንድ ብአዴንን ነው። ብአዴንን የሚጠላ አማራ ካለ ከወያኔ ጋር የተደመረ ነው። Logic ኩም እኮ እንደ አይሆንም። እኔ አንድ ሰው ጥያቄ የምጠይቀው አቅሙ ይፈቅድለታል ወይ ብዬ ነው የምጠይቀው። ብአዴን ቤኒሻንጉል ለሞተው አማራ ሰው ሲሞት ብአዴንን ግንባሩን በለው ካልክ ራስህ ነው ሄደህ የገደልከው ማለት ነው። ምክንያቱም ብአዴንን ለማጥፋት ስለምትፈልግ። ኦሮሚያ ክልል ሰው ሲሞት አማርኛ ተናጋሪ ሞተ ሲባል ብአዴንን ግደለው ካልክ ራስህ ነው ኦሮሚያ ክልል ሄደህ የምታስገድለው ማለት ነው። ብአዴን በየቀበሌው በየቤቱ ዘበኛ እንዲቀጥር ትፈልጋለህ? ለአማርኛ ተናጋሪ ትፈልጋለህ? ትፈልጋለህ? እግዚአብሔር ያጥፋ ሰይጣን ነህ። እኔ ሰይጣን አይደለሁም። የሰይጣኖች ጸበል እምረጭ ምርጥ ክርስቲያን ነኝ። እኔ አላለቀልቅም ከማንም ጋር። የወያኔ ፖለቲካ ይገባኛል። እኔ የዜጎቼ ሲሞቱ እማዝነው መለስ ዜናዊ ላይ ነው። እማዝነው ጌታቸው አሰፋ ላይ ነው። እማዝነው TPLF ላይ ነው። እነሱ ሲሞቱ የአገሬ ዜጎች በዘር ምክንያት አይገዳደሉም ብዬ ነው የማምነው። ዘረኞች አቅም ካላችሁ ጠላታችሁን ልንገራችሁ፣ ወያኔ ነች መቀሌ፣ ሄዱና ተዋጉ። ጀግና ከሆናችሁ ኦሮሚያ ክልል ያለውን አማራ ለማዳን ከፈለክ፣ ሶማሌ ክልል ያለውን አማራ ማዳን ከፈለክ፣ ጋምቤላና ቤኒሻንጉል ያለውን አማራ እንዳይሞት ከፈለክ ወያኔን መቃብረ ቅባቷን አጠናቅ። ያኔ አማራ የሚገድል የለም። ምክንያቱም በ system ነው ገለው የሄዱት። በ system ነው አስገድለው የሄዱት። System ዘርግቶ ነው የሄዱት። አሁን ገንዘብ ብቻ እየበተኑ ማስገደል እንጂ ጭንቅላት ላይ ሰርቶ ሄደዋል ገዳዮቹን። እንዴ ቤኒሻንጉል ግብዝ እኮ ህገ መንግስት ሲጽፉ የቤኒሻንጉል መሬት ድሮ ወለጋ ክፍለ ሀገር የነበረው ቤኒሻንጉል ከተማ አሶሳ የኦሮሚያ ክልል ነበረ። የወለጋ ክፍለ ሀገር ውስጥ ያኔ በክፍለ ሀገር በነበረ ጊዜ አንዱ ዞን ነበረ አሶሳ ከተማ። ወያኔዎች ግን ከአማራ ክልል፣ ከኦሮሚያ ክልል፣ አሁን ክልል ከተባለው ላይ መሬት ቆርሰው ቤኒሻንጉል የሚባለውን ክልል ፈጠሩ። ለምንድን ነው የፈጠሩት? ቤኒሻንጉል ለራሳቸው ቀብድ ነው ያስቀመጡት። ህልማቸው ከተገነጠልን በዛ ጋ ቤኒሻንጉልን ይዘን እንገነጠላለን ብለው ነው። ምክንያቱም ቤኒሻንጉል ውስጥ የሚኖረው 50% አማራ፣ 50% ኦሮሚያ ኦሮምኛ ተናጋሪ ነው። ቤኒሻንጉል የሚባለው original ማህበረሰብ ጥቂት ናቸው ከተማ ውስጥ የሚኖሩት። በዛ አካባቢ አማርኛ ተናጋሪና ኦሮምኛ ተናጋሪ እንደውም ትንሽ አረብኛ ተናጋሪ ነው የሚኖረው። ቤኒሻንጉል እኔ በደንብ ነው የማውቀው። በደንብ። ለሌሉ ሰዎች እኮ ነው ክልል ሰጥቶ ሄደው ወያኔ። በህዝብ ቁጥር ከነዋሪው 10% ለሚሆን ክልል የሰጠው ቀብድ ነው ያስቀመጠው። ከኢትዮጵያ ከተባረርኩ ቤኒሻንጉልን ከትግራይ ጋር ከልዬ የራሴ ክልል አገር አረጋለሁ ብሎ በቅዠት ያስቀመጠው ህገ መንግስት እኮ ነው። ዛሬ እዛ ያሉ ዜጎቻችንን እያሳረደ እያስተራረደ ነው ያለው። አራጆች ተሰብከው በገንዘብ ተደልለው፣ ሟቾች ግን በጠላትነት ተፈርጀው በህገ መንግስት ተቀምጦ ነው። ይህንን መታገል ሲገባ አብይ አህመድ ብአዴን አማራን አስገደለ ብለህ እንደ በቀቀን ስትጮህ ትውላለህ። አሁን ብአዴን ግንባር ግንባሩን አስባላችሁ እነ አምባቸውን ማንን ጎዳችሁት? አማራን ቀነሳችሁ እንጂ አማራ ማን ጠቀማችሁ? ያኔ አምባቸውን በሉት፣ ግንባሩን በሏቸው እነዚህ ብአዴን ስትሉ ወያኔን ነው የጠቀማችሁት እንጂ አማራ ክልል ጠቀማችሁ? አሁንም ዳግም ቤኒሻንጉል ሄዳችሁ ከወያኔ ጋር ተባብራችሁ ካስገደላችሁ በኋላ ጥይታችሁ ወደ ብአዴን ታዞራላችሁ። ብአዴን ምን እንዲያደርግ ፈለጋችሁ? እውነተኛ አማራ ከሆናችሁ እስኪ ማን አማራ ነው የአማራ ክልል ፕሬዝዳንት ሆኖ ክልሉን ቢመራ ኦሮሚያ ክልል ገብቶ ለሚሞት ዜጋ ኃላፊነት ሊወስድ የሚችለው? አማርኛ በሙሉ ሊያድን ይፈልጋል። እንግዲህ መላ ኢትዮጵያ አማርኛ ይችላል። ብዙዎቹ ዜጎች ቋንቋዬ ነው ብሎ በዘረኝነት ያልጠበበው አማርኛ ብቻ ተምሮ የራሱን የቤተሰቡን ቋንቋ ትቶ አማርኛ ትችሏል። ወይ ደግሞ እንደዛ አይነት አቅም ካላችሁ እንደ ቤተ እስራኤላን ውጡ፣ አማርኛ ተናጋሪዎች ወደ አማራ ክልል ጠቅልላችሁ ኑ ብሉና ማስታወቂያ ጠርታችሁ እነሱን መቀበል የምትችሉበት አቅም ካላችሁ አማራ ዘረኞች እሱን ነው ማድረግ የምትችሉት። ኢትዮጵያ ውስጥ ያለውን ዜጋ ግን መዳን የሚቻለው እዛው ባለው የክልሉ መስተዳደር እንጂ ብአዴን አይደለም። ለዚህ ተወቃሽ መሆን የሌለበት። በምን አንጀታቸው፣ በምን ጥፋታቸው፣ ምን ስላደረጉ እነሱ መወቀስ ካለባቸው ክልላቸው ውስጥ ሰው ሞተዋል ወይ ነው። እንደውም በዚህ ብአዴን ነው መሸለም ያለበት። የራሱን ክልል ጸጥታ በማስከበር። አሁን እኮ ብአዴን የምንለው ኦፒዲኦ የምንለው ወያኔ በዘረጋችው mentality ያችን ነው እንጂ አሁን ብልጽግና የሚባል ፖለቲካ ፓርቲ ነው ያለው። ቤኒሻንጉል ያለውም አመራር፣ ኦሮሚያ ክልል ያለውም አመራር፣ ሱማሌ ክልል ያለውም አመራር፣ ብአዴንም አማራ ክልል ያለው አመራር በዶክተር አብይ ስርዓት ስር የሚመራ ብልጽግና የሚባል ፓርቲ ነው። አሁን ብልጽግና ሲባል አንዳንድ ፖለቲከኞች ይምታታቸዋል። ዶክተር አብይ ስለ ኢትዮጵያ ብልጽግና ሲያወራ ስለ ፓርቲ ብልጽግና አወራ ብሎ የሚያለቅሱ ሰዎች አሉ። ሰውየው ብልጥ ነው። የራሱንም ስም የሀገሪቷንም ፖለቲካ የሀገሪቷንም እድገት እንዲምታታብህ ብሎ አድርጎ ነው ፓርቲውን የመሰረተው። እሱ የኢትዮጵያ ብልጽግና እናረጋግጣለን ሲል የፓርቲውን ስም እናረጋግጣለን ብሎ ስለ ፓርቲው አወራ ሲሉ ይውላሉ። ብአዴን መቼም አማራን አይወክሉም። ለዚህ ነው ሄዳችሁ የምትገሉት ማለት ነው። ብአዴንን ለማባረር፣ ብአዴንን ለማጥፋት ነው ሄዳችሁ ሌላውን ምስኪን የምታስገድሉት ማለት ነው። በእንደዛ ብአዴንን ማሸነፍ አትችሉም። አማራ ክልል ብልጥ ነው፣ ህዝቡ ብልጥ ነው። በፌስቡክ የሚሰበክ ህዝብ አይደለም። ሄዳችሁ በየቦታው አማርኛ ቋንቋ ተናጋሪውን ግደሉና ብአዴን አማራን አይወክልም በሉ። አመድ ሙሐመድ HIV አዎን አለብኝ። ምን አባት አመጣለህ? ካንተ ከኔ HIV አንተ ዘረኝነት ነው መድኃኒት አትወ በቀን የኔ HIV በኢትዮጵያ በቀን 80 ሰው አይገልም። ዘረኝነት ነው። አሁን ቤኒሻንጉል በቀን 80 ሰው ገደለ ብላችሁ የምትነግሩን አይደለ? ለሱ ነው መድኃኒት እየጮህኩ ያለሁት። ለሱ ነው እየጮህኩ ያለሁት። በደንብ ስማኝ። ስለዚህ አማራ ክልል ብአዴን ጸረ ወያኔ ነው። ወያኔ ነው ያንበረከከ። ወያኔ ደግሞ የምትጠላው ድርጅት ብአዴን ነው። የአማራ ዘረኞች ብአዴንን የምትጠሉ ከሆነ ስራችሁ እንደ ኦነግ ከወያኔ ጋር እየሰራችሁ ነው ማለት ነው። ችግር ካለበት ውስጡ ገብተህ አብረህ ሰርተህ አስተካክለው እንጂ ክልሉን የሚመራ ድርጅት በየቀኑ ገለ አማራን በማሳነስ እንጂ አማራን በማጠናከር አይደለም የሚጠቅም። እና አምባቸው በመሞታቸው አማራ ዘረኛው ነው የተጎዳው በዘር ካመንክ። እንደ ኢትዮጵያ ዜጋ ግን እናዝናለን። ምርጥ ለሀገር የሚጠቅሙ መሪዎች አታለች በዘረኞች ምክንያት። በለው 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 ብላችሁ አስበላችሁ። ዛሬም ምስኪኑን ገበሬ በቤኒሻንጉል ሄዳችሁ አረዳችሁ፣ አስገደላችሁ። ጥይታችሁን ወደ ብአዴን አዙሩ ትላላችሁ።
እቺ አይነት ቁማር የማይነቃ አማራ ካለ እሱ አይምሮ ደካማ ነው ማለት ነው። እሱ አይችልም ማለት ነው። So እኔ አሁንም ኢትዮጵያኖች ዘረኝነት የአገራችን የማይለቀን ካንሰር እንደሆነ እያንዳንዳችን ልንረዳ ይገባል። ልንረዳ ይገባል። አብይ አህመድ አንድ እድል ሰጥቶናል። ኢትዮጵያዊነትን ኢትዮጵያ ውስጥ መስበክ ትችላለህ። አሁን ዘረኝነትን ሰብከው ነው አገራችን ውስጥ የተከሉት ወያኔዎች። ስንወለድ ስንኖር አይደለም ይሄ ችግር የተፈጠረው። ፖለቲከኞች የዘሩብን በሽታ ነው። ወያኔ የዘራችብን በሽታ ነው። ይህንን ነው ተረባርበን ከሰው mentality ውስጥ ማጥፋት ያለብን። ያኔ ነው ዜጎቻችንን ማዳን የምንችለው እንጂ ቋንቋዬ ሞተ እያልን በየተራ እያለቀስን እየተጠፋፋን ነው የምንሄደው። ምንም አናተርፍም። የሚተርፍ የለም ከዛ ውስጥ የለም። ግማሽ የሙስሊም nickname አውጥቶ የኦሮሞ አክቲቪስት ሆነዋል TPLF ኦቹ። ግማሽ የአማራ nickname አውጥቶ የአማራ አክቲቪስት ሆነዋል። ሚዲያውን በደንብ እየተጠቀሙበት ነው። ያኔ ዳንኤል ብርሃኔ እነ ደብረ ጽዮንን ሰብስቦ 100,000 100,000 ዲጂታል ካቋቋምን የ public ሚዲያውን መቆጣጠር እንችላለን ብሎ እኮ በአደባባይ ነው የተናገረው። አሁን public ሚዲያው ማን ነው እያጦዘ ያለው? ይህን ሊገባችሁ አይገባም። ዝም ነው ያሉት። እነዛ 100,000 አልደረሱም። 100,000 ሳይሆን 100 ሚሊዮን ደርሰዋል። ሁለት ኮምፒውተር ሁለት account አላቸው። ግማሽ በኦሮምኛ ግማሽ በአማርኛ። ቁቤ የሚጽፉ መጻፍ የሚችሉት ስማቸውን በሙስሊም ስም አረጉ። ስማቸውን አክራሪነት ነገር ይጽፋሉ። ኦርቶዶክስ እምነትን ይሰድባሉ። አማራን ይጠየፋሉ። በዚህ part nickname ኣቸው ሙስሊም ነው። በዚህኛው በአማራ በኩል ደግሞ ምኒልክ ጀግና ነው፣ ምኒልክ ገዳይ ነው፣ ምኒልክ የጋላት ጌታ ነው ምናምን፣ ይሄ አማራ በኩል ይደሰታል የሚባለውን ኦሮሞ ደግሞ allergic ነው የሚላቸውን ነገሮች በዚህ በኩል ይጠቀማሉ። Public media እሱን ነው የሚሸተው። አሁን ስታሸቱት ሂዱ ፈትሹ። Background ኣቸው ስትፈትሹ ስም ነው ከላይ የሚቀይሩት። ሄዳችሁ ወደ ውስጥ ሄዳችሁ ሄዳችሁ መለስ ዜናዊ የሞተ ጊዜ የለጠፉትን ፎቶ ታገኛላችሁ። የቆዩ nickname ኦች ከሆኑ፣ አዲስ የተከፈቱ ካሉ የጀዋር ፎቶ ታገኛላችሁ። አሁን ከወያኔ ከተሸነፈች በኋላ የተከፈቱ ፌስቡኮች አብዛኛዎቹ ዲጂታል ወያኔ ናቸው። ነባሮቹ ግን ስማቸውን ቀይሯል። ወደኋላ ሄዳችሁ ፎቶ ከፈተሻችሁ መለስ ዜናዊን አታጡም። Profile ኣቸው ላይ ምኒልክና ጀዋር መሐመድ ይኖራል። ወደኋላ ሄዳችሁ ስትፈልሱ ግን የወያኔ ምልክት ታገኛላችሁ፣ ቅሪት ታገኛላችሁ ስትፈትሹ ፌስቡካቸውን። ይህንን የአማራ ማህበረሰብ ኦሮሞ ነኝ የሚለውን ጤነኛ ይህንን ተገንዝቦ ትናንት ሁላችንም መንግስቱ ኃይለማርያም እኮ ነግሮናል። ከሰማን መንግስቱ ኃይለማርያም፣ ቆይ አንዴ የመንግስቱ ኃይለማርያም ንግግር ላሰማችሁ እባካችሁ። መንጌ ተናግሮ ነበር። እነሱ ከበረሃ ሲመጡ ነግሮን ነበረ መንግስቱ ኃይለማርያም። ላሰማችሁ። አልሰማ አልነው እንጂ ሰው ከሞተ ነው የሚቆጨው እንጂ ያኔ ብንሰማው። ቆይ ላሰማችሁ።
አማራ ስለሚባለው ብሔረሰብ ነው።
ስሙት።
ለዚህ ብሔረሰብ ማለት ስለዚህ ብሔረሰብ ለመግለጽ የፈለኩት
ቆይ ስሙት።
አማራ ስለሚባለው ብሔረሰብ ነው።
መንጌ
ለዚህ
ቆይ በ speaker ላሰማችሁ ባካችሁ። ምክንያቱም ወደ ኋላ ሄዳችሁ ስታዳምጡ እነ ፕሮፌሰር ሙልጌታን እነ ፕሮፌሰር እንማው የተባሉ በዛን ወቅት ለመለስ ዜናዊ ሲከራከሩ የነበረ ዛሬ እንደ ትንግርት አልሆኑም፣ አልተከሰቱም። ምሁራኖች ማለት እነሱ ናቸው። ቆይ ላሰማችሁ። መንጌን እንስማ። ቆይ በደንብ የአማራ ዘረኞች፣ ሌሎችም ዘረኞች በደንብ ይገባቸዋል። ይህን ከሰማችሁ ያኔ እንደ ህልም ያውቃል።
ለዚህ ብሔረሰብ
እንዴ ምን ሆንክ አንተ ደግሞ? ስሙት፣ ምክንያቱም ወሳኝ ነገር ነው።
ለዚህ ብሔረሰብ ማለት ስለዚህ ብሔረሰብ ለመግለጽ የፈለጉት ምክንያት ወያኔና ሻዕቢያ ሀገርን ለመገንጠልና ለማስገንጠል የኢትዮጵያ ግንድ የሆኑትን ብሔረሰቦች ለመነጣጠልና ለማፋጀት አይነተኛ ስልት አድርገው የሚጠቀሙበት መሰረተ ቢስና እጅግ ያሰለቸ ነገር ቢኖር እያንዳንዱ ብሔረሰብ በውስጡ የራሱ ገዢ መደብ እንዳለና እነዚህም የተለያዩ ብሔረሰብ ገዢ መደቦች በጥቅምና በመደብ ተሳስረው ሰፊውን ሕዝብ በጋራ እንዳልገዙና እንዳልመዘበሩ ሁሉ ጨቋኝ አማራ፣ በዝባዥ አማራ፣ ገዢው አማራ፣ ሁሉን ክፉ ነገር አድራጊ አማራ እየተባለ የሚነገረው ነገር ነው።
ስሙት፣ ስሙት፣
ለመሆኑ አማራ ማለት ምን ማለት ነው?
መንጌ ይናገራል።
ይህ ስያሜና ቃላት መቼና ከየት የመጣ ወይም የተገኘ ነው? በጣም ራቅ ባለው ጥንት ጊዜ እስራኤላውያን ኢትዮጵያን ሊጎበኙ ይመጣሉ። የሀገራችንን በደንና በዱር አራዊት ያሸበረቁ የተራራና የኮረብታ ሰንሰለቶች፣ በእነኚህ መካከል ያሉትን ቁጥራቸው የበዛ ወንዞችና ሸለቆዎች
ተመልከቱ። ይሄንን እናንተ ስሙት። የኔ page ላይ አለ። መንግስቱ ኃይለማርያም እንኳን በዛ ወያኔን ሲታገል እኛ የዘረኝነት ምን እንደሆነ ባልገባን ጊዜ እነሱ በረሃ እያሉ ኦሮሞንና አማራን ለማጋደል proposal ሰርተው እየታገሉ መሆኑን ያቅ ነበር፣ ያቅ ነበር። ይሄንን ካልሰሩ minority ነው majority መግዛት እንደማይችሉ ያውቃሉ። ይሄ የብሔር ፖለቲካ፣ የፌዴራሊዝም የብሔር ፖለቲካ ወያኔ በትክክለኛ ወንበር ብትዳኝ ኖሮ መለስ ዜናዊ የ27 ዓመት ኢትዮጵያን አያስተዳድርም ነበር። ኢትዮጵያን ያስተዳደረው ሁለቱም ብሔሮች በማጋጨት ነው። የውሸት ትርክት በመፍጠር ነው። ዛሬም የቀበሩት ፈንጅ ነው እየፈነዳ እያጠፋን ያለው። ይህንን የማያስብ ዶንቆሮ ካለ ሂድና መቀሌ ተደመር፣ ሂድና መቀሌ ጥገኝነት ጠይቅ። ይሄ የማይቆጭ የማያንገበግብ ከሆነ ሂድ መቀሌ ግባና ዜግነት ጠይቅ። ዜጋ እየተቀበሉ ነው። እኔ ግን የኢትዮጵያ ዜጎች ሞት በዘር ምክንያት ተጠያቂዋ መቀሌ የተደበቀችዋ ወያኔ ናት። ገዳዮቼ ወያኔ ናቸው። በማንም ላላዝንም። መለስ ዜናዊ በሰማይ ቤት ይቃጠላል። አሁን ለሚሞቱት በብሔር ለሚገዳደሉ ወገኖቻችን እሱ በውሸት ፕሮፓጋንዳ አንዱን ሟች አንዱን ገዳይ አድርጎ የጋተን የውሸት ትርክት ነው። ዛሬም አንላቀም ብሎ በ2 ዓመት አብይ አህመድ ለምን እሱን አላጠፋም ብላችሁ ድንጋይ ትወረውሩበታላችሁ። በተቻለ መጠን ይህን ትርክት ለመቀየር ስለሚታገል ነው አብይን የምደግፈው እኔ። ሌላ ዲሞክራሲ እንዲያመጣ፣ ሌላ ብልጽግና እንዲያድግ፣ ሌላ ሀብት እንዲበለጸግ ኢትዮጵያ ውስጥ አልፈልግም። የዘረኝነትን ትርክት የሚቀይር ፕሮፓጋንዳ እየሰራ እሱን ደግሞ በደንብ እየሰራ ስለሆነ ለዚህ ነው አብይን የምደግፈው እኔ።
ሌላ ምክንያት፣ ሌላ purpose የለኝም። ኢትዮጵያ የምትድነው ከዘረኝነት በሽታ ስትፈወስ ነው። የምንከብረው ያኔ ነው። እሱ ውስጣችን ኖሮ ይህን ትውልድ ተሸክመን አገር እንደ አገር እናሳድጋለን ልንል ተውና የመኖር ተስፋችን ዋስትና የለውም። ይኸው በየቦታው ወንድም ወንድሙን ጠዋት ተነስቶ በቢላዋ እንደ ከብት የሚያርደው ድሮ የነበረን ማንነት ሳይሆን ወያኔ ኮትኩቶ ያሳደገብን የስነ ልቦና ዝቅጠት ነው። ከምሁራን አንስቶ እስከ ተራው መሀይም በዚህ mentality ተጨምቆ ብርሃነ መስቀል ሰኝ የሚባል ዶንቆሮ ዶክተር ነኝ የሚል ስም ይዞ ትናንት አብይ አህመድ ስር ሲያለቀልቅ ስልጣን ሲያገኝ አገራችን በዘረኝነት ከምትበታተን አብይ አህመድ dictator ይሁን ብሎ ሲሰብክ የነበረ ሰው የራሱን ስልጣን ሲያጣ ዛሬ አብይ አህመድ 200 ላይ ያስቀመጠው የጴንጤ ስብከት ነው። እርግብ የክርስቲያን ምልክት ናት። ዋቄፈታንና ሙስሊምን ያገለለ ብር ነው የታተመው ይላል። አብይ አህመድ ግን በዛም ሳይሆን ዘረኝነትን አገራችን ውስጥ እያጠፋን ያለውን ወደ ሰላም እንድንመጣ የተጠቀሙበት የብር እትመት ነው። ዶንቆሮች ግን ቀይረውት አብይ አህመድ እያደረገ ያለው የጴንጤን ሃይማኖት ለማስፋፋት ነው ይሉናል። ሲዶነቁሩ ማለት ነው። የጴንጤ ሃይማኖት ቢስፋፋ ነውር ነው እንዴ? አሜሪካ እኮ ፕሬዝዳንት ትራምፕም ሆነ ፕሬዝዳንቶች ዋይት ሃውስ ውስጥ ሲገቡ የጴንጤ ፓስተሮች ሄደው ይጸልዩላቸዋል። ሲጸልዩ ህዝቦችን በአንድ አይን ግዛ ነው እንጂ የሚሉት ነጭን ውደድና ጥቁርን ግደል ብሎ አይሰብኩም። ጴንጤዎች አገር ቢመሩ ወንጀል ነው? አጽያት ነው? እንደውም ኢትዮጵያዊ በሙሉ እንደ ጴንጤ ቢሆን፣ አሁን አሁን የመጡ ጴንጤዎች ሌባ ሆኑ እንጂ ድሮ እኮ እኔ ቢሮ ሰራተኛ ለመቅጠር አንዱ ማላ ጴንጤ ነኝ እኔ አልሰርቅም ነበር የሚሉት። እኔ ክርስቲያን ነኝ እንዲህ አይነት ነውር አልሰራም ይላሉ። እከሌ ጴንጤ ነው ምንም አያውቅም፣ አይሰርቅም፣ አያጭበረብርም ይባል ነበረ። ዛሬ ግን ያው እነ እዩ ጩፋና እነ እስራኤል ዳንሳ ገቡበትና ጴንጤ የሌባ ማከማቻ ካምቦ ነው እንጂ፣ ካምቦ ነው እንጂ። ድሮ ጴንጤ መሆን በጣም የነጻ ማንነትን መገለጫ ነበር። ጴንጤ የሆነው አገር መምራት ነውር ነው? ወንጀል ነው? ማን ነው ለኦርቶዶክስ ብቻ፣ ኢትዮጵያ ኦርቶዶክስ ለሆነችው ለሆነ ክርስቲያን ብቻ እንዲመራ ያደረገው? ማን ነው ለሌላው የፈቀደው? ነውርነታችሁ፣ የዘቀጠ ማንነታችሁ የሃይማኖት ዘረኝነት ነው። ይሄ ደግሞ የሃይማኖት ዘረኝነት ከብሔር ዘረኝነት ወደ ሃይማኖት ዘረኝነት። ስለዚህ እኔ ኢትዮጵያኖች እንደ ኢትዮጵያ ማሰብ ከቻልን ጠላታችን ዘረኝነት ነው። ዘረኝነት ደግሞ አባቷ መቀሌ ናት። መቀሌ ነው ያሉት። ይህንን አስተሳሰብ እደግፋለሁ፣ የመቀሌውን ዘረኝነት እደግፋለሁ ካለ ጥገኝነት መጠበቅ መጠየቅ አለበት ህወሓት ጋር። ኢትዮጵያኖች ያንን መሸከም አንችልም። አሁን ቋንቋችንን፣ ባህላችንን፣ ማንነታችንን አውቀናል። አሁን ዘረኝነትን አርግበን ዜግነትን አጉልብተን ኢትዮጵያን አስቀድመን አገር ሆነን መቀጠል ነው የምንችለው። እዚህ ላይ ሳንወላዳ ከታገልን ብቻ ነው ፈውስ ልናገኝ የምንችለው እንጂ የሆነ ነገር ሲፈነዳ እነሱ የሚፈልጉትን ነገር እያጦዝን ለነሱ ካድሬ ሆነን መስራት የለብንም። ሰዎች በዘራቸው ሲሞት ጣታችንን መቀሰር ያለብን ወደ መቀሌ ነው። አባታቸው መቀሌ ስለሆነ፣ ፈጣሪያቸው መቀሌ ስላሉ፣ ዜጎች በዘራቸው ከተገደሉ ከዛ ነው መመሪያው የተላለፈው። አዛዦቹ እዛ ነው ያሉት። ከቻልን አቅማችንን በሙሉ ሰብስበን ወደዛ ነው መዝመትም ካለብን መዝመት ያለብን። መልካም ቀን፣ መልካም ቆይታ። ለሞቱት ኢትዮጵያኖች ነፍስ ይማር። ለዘረኞች ግብዓተ መቃብራቸው እነሱ የገቡበት እነሱም የሚገቡበት ቀን ሩቅ አይሆንም። እነሱ ወደ ሲኦል ይገባሉ ገዳዮች፣ ሟቾች ወደ መንግስተ ሰማያት ይገባሉ። ምክንያቱም ሰውን የገደለ ሲኦል ነው መኖሪያው። በሰው የሞተ ገነት ነው መኖሪያው። መልካም ቀን፣ መልካም ቆይታ።